بسم الله، إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا، من يهديه الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله، وبعد، أيها الإخوة والأخوات، السلام عليكم ورحمة الله وبركاته. الله أكبر، الله أكبر، الله أكبر، الله أكبر، لا إله إلا الله، الله أكبر، الله أكبر، الله أكبر، الله أكبر، لا إله إلا الله، الله أكبر። ውድ ወንድሞችና እህቶች፣ ኢንሻአላህ በዚህ ፕሮግራም በጋራ ለማየት የምንፈልገው ወይም ለማየት የምንሞክረው ይህን የታላቁን ዒድን አዳቦችና ህግጋቶችን በተመለከተ በጋራ እናያለን። በመጀመሪያ ሁላችሁንም እንኳን ለዚህ ለ1438ኛው ዓመተ ሂጅራ ለዒድ አልአድሃ በሰላም አላህ አደረሳችሁ፣ አላህ በሰላም አደረሰን እላለሁኝ። ይሄ ከምንም በላይ ልንደሰትበት የሚገባ ታላቅ የሆነ ኒዕማ ነው፣ ትልቅ የሆነ እድል ነው። እንደሚታወቀው ብዙ በርካታ ወንድሞችና እህቶች አምና ከኛ ይህን ዒድ አልአድሃን ያሳለፉ፣ ዛሬ ለዚህ ያልታደሉ፣ እኛ ዱንያ ላይ እነሱ ደግሞ ወደ አኼራ የሄዱ በርካታዎች ናቸው። አላህ ስብሓነሁ ወተዓላ ለዚህ ለተከበረው ዒድ አላህ ስላደረሰን ልንደሰት ይገባል። የቁሉ ልመውላ ጀለ ወዐላ ቁል ቢፈድሊላሂ ወቢረሕመቲሂ ፈልየፍረሁ ሁወ ኸይሩ ሚማ የጅመዑን። በአላህ ውለታ፣ በአላህ ኒዕማ፣ በአላህ ጸጋ ሰዎች ሊደሰቱ ይገባል። ደስተኞች ሊሆኑ ይገባል። ተደሰቱ፣ አላህን አመስግኑ ይለናልና ለዚህ መታደል፣ ለዚህ ዒድ አልአድሃ ማለት ለዚህ መድረሳችን በጣም የሚያስደስትና ደስ የሚያሰኝ ነገር ነው። አሁንም ደግመን ደጋግመን አላህን ልናመሰግን ይገባል። ለዚህ ነው አላህ ሱብሓነሁ ወተዓላ ለዚህ ታላቅ ኒዕማ ወይም ዒድ ሲያደርሰን ዚክሮችን እንድናበዛ አላህ በግልጽ ያስቀመጠው። ለዛው ነው ያው በዚህ ዒድ አልአድሃ ማለት ዙልሒጃ የሚባለው ወር አንድ ብሎ ሲታይ ጨረቃው ተክቢራ ማብዛትን ኢስላም የደነገገው ትልቅ ኒዕማ ስለሆነ ማለት ነው። እና እነዚህ ዒዶች ለኛ ለሙስሊሞች በተለይ ዒድን ስንደርስ ልዩ ትርጉም አለው። እና አረቦች ዒድን ዒድ ብለው የጠሩት በመሰረቱ በየአመቱ ስለሚደጋገም ወይም ደግሞ ሁሌ ዒድ ሲመጣ ደስታ በደስታ ስለምንሆን፣ ደስተኞች ስለምንሆን ነው ዒድ ተብሎም የተጠራው። እና ይህን ዒድ ደርሰን ለዚህ ደስታ አላህ ስላበቃን ደስታችን መቼም አሁንም ወደር የለውም። በጣም ትልቅ የሆነ ደስታ ነው የምንደሰተው። እኛ ግን ያው እንደሚታወቀው እስላማዊ ዒዶች አሉን። እነዚህ እስላማዊ ዒዶች ኢደል ፊጥርና ኢደል አድሃ ደርሰን ስንደሰት ምክንያት አለን። ይህም ምክንያት በኢደል ፊጥርም ራሱን የቻለ ምክንያት አለው። አሁን ግን ካለንበት ከኢደል አድሃ ያለውን ኒዕማና ምክንያት አጠር ባለመልኩ ኢንሻአላህ እናያለን። ለዚህ ዒድ ስንደርስ ወይም አላህ ሱብሓነሁ ወተዓላ ለዚህ ስላደረሰን አላህን ስናመሰግነው አልሐምዱሊላህ ስንል ስንደሰት በሻሸተል ወጅ ሲኖረን ከምንም በላይ ያስደሰተን ነገር ዒዶች ሲመጡ ለኛ ትልቅ አጋጣሚዎች ናቸው። ይዘውት የሚመጡት ረህመት አለ፣ ይዘውት የሚመጡት በረካ አለ። የተለያዩ የኢባዳ ዘርፎችን ይዘውልን ይመጣሉ። ሌላ ጊዜ የማናገኛቸውን በዒዶች ሰርተን በኢደል አድሃ ወይም በኢደል ፊጥር አጋጣሚ ሰርተን ወደ አላህ የምንቃረብባቸው በርካታ ነገሮች አሉ። በተመሳሳይ ደግሞ የምንሰራቸው ወደ አላህ የሚያቃርበን ዒባዳዎች ጎን ለጎን ደግሞ ልክ በዚህ አመት ማለት ሁሌም በየአመቱ ደግሞ ስንደርስ ሌላው ደስታ እንደሚፈጥርልን ሁሉ ማለት ነው። እና ለኢደል አድሃ አላህ መቼም ሲያደርሰን ስንደርስ በጣም ብዙ በርካታ ኒዕማዎችን ይዘውልን ይመጣሉ ብለናል። ከዒድ በፊት እንኳን ሐታ ቀብለል ዒድ የምንሰራቸው ዒድ ዋዜማዎች ላይ የምንሰራቸው በርካታ ዒባዳዎች አሉ። ረሱሉ ዓለይሂ ሰላቱ ወሰላም ሐዲታቸው ላይ ምን ይላሉ? እነዚህን 10 የዙል ሒጃ ቀናቶች ደረጃና ፈድል ሲናገሩ ምን አሉ? ማ ሚን አመሊን፣ ማንም ስራ የለም ከነዚህ ቀናቶች ይበልጥ ወደ አላህ ተቃርበንበት ወደ አላህ የምንቃረብባቸው ማንኛቸውም ቀናቶች የሉም። ما من عمل العمل الصالح فيها أحب إلى الله عز وجل من هذه الأيام يعني العشر። ከነዚህ 10 ቀናቶች ውስጥ በእነዚህ 10 ቀናቶች ውስጥ ከሚሰሩ ስራዎች ይበልጥ ማንኛውም እነሱን የሚስተካከል ስራ የለም ይላሉ። ማንኛውንም ኸይር ስራ በእነዚህ ቀናቶች የሚሰራ ማንኛውም ስራ ሌላ ጊዜ ከሚሰራ እኩል አይደለም። እንደ ምሳሌ እንውሰድና በእነዚህ 10 ቀናቶች የሚጾሙ ጾሞች፣ የሚደረግ ሰደቃ፣ የሚደረግ ዚክር፣ የሚደረግ ዒባዳ፣ አላህ ወፍቆት ለሐጅ የሚሄድም አለ እና ያ የሚደረገው የሐጅም ስራ ይሁን ማንኛውም ኸይር ስራ በእነዚህ ቀናቶች የሚሰራው ሌላ ጊዜ ከሚሰራው እኩል አይደለም። እና በእነዚህ ቀናቶች የሚሰገደው ሰላት ለየት ይላል ከሌላ ጊዜው፣ የሚደረገው ሰደቃ ከሌላ ጊዜው ይለያል። የሚደረገው እስትግፋር፣ የሚደረገው ተስቢህ፣ የሚደረገው ተህሊል ከሌላ ጊዜው አይስተካከልም። የዒባዳው አይነት ያው ነው፣ ግን ቀናቶቹ ፈድል አላቸው፣ ከሌላው ይለያሉ ማለት ነው። እና በእነዚህ ቀናቶች ማለት የሚሰሩ ስራዎች በእነዚህ ቀናቶች የሚሰሩ ስራዎች ከሁሉ ጊዜ ይበልጥ ትልቅ ደረጃ ስላለው አንዱ እኛ ሙስሊሞችን የሚያስደስተን ነገር አንዱ ይሄ ነው። ምክንያቱም ዒድ ከመስገዳችን በፊት አላህ ወፍቆን አላህ ብሎልን ኸይር ስራዎችን ብዙ የሰራን ሰዎች አላህ ለዚህ ወፈቀን። ምክንያቱም አልሞትንም፣ ለዚህ ታደልን። ሌላው አላህ ወፈቀን ብዙ የሚያስደስተን ነገር ነው ማለት ነው። ምክንያቱም በርካታ ወንድሞችና እህቶች መግቢያ ላይ እንዳልኩት አምና ከኛ የነበሩ ብዙ ስራ ለመስራት ያቀዱ እያሰቡ አላህ ብሎላ አላህ ወስኖት የሞቱ ሰዎች አሉ። እኛ ለዚህ ደርሰን ይሄን ኢባዳ መስራታችን ከምንም በላይ አያስደስትም? በጣም የሚያስደስት ነገር ነው ማለት ነው። እና ረሱሉ ዓለይሂ ሰላቱ ወሰላም ይሄን ሲሏቸው ሰሃቦች ምን አሉ? ቃሉ ያ ረሱላላህ ወለል ጂሃዱ ፊ ሰቢልላህ፣ በአላህ መንገድ መታገል መፋለምም ቢሆን በእነዚህ ቀናቶች ከሚሰሩ ስራዎች አይስተካከልም፣ እነዚህ ይበልጣሉ ማለት ነው። አዎ እነዚህ ይበልጣሉ። ምናልባት አንድ ሰው ወጥቶ ሳይመለስ ከቀረ ከነ ንብረቱን በወጣበት በዛው ሙቶ ወደ ቤት ካልተመለሰ ከሆነ በስተቀር እንጂ በእነዚህ ቀናቶች የሚሰሩ ስራዎችን የሚያስተካከላቸው ማንኛውም ስራ የለም ብለው ረሱሉ ዓለይሂ ሰላቱ ወሰላም በዚህ መልክ ያስቀምጣሉ። እና አንድ የምንሰራው በእነዚህ ቀናቶች ሁሉ ማንኛውም ስራ ልናበዛና አጅሩ በጣም ከፍ ያለ ነው። አንድ በዚህ አንድ ይሄ የሚሰራ ስራ ነው፣ ከዒዱ ወይም ከአመት ባሉ ተያይዞ ያለ ኸይር ስራ ማለት ነው። ወደ አላህ የምንቃረቡበት ነገር ነው። ሌላው ያው ምን እናደርጋለን? ያው ኡዱህያ ይታረዳል። ኡዱህያ ይታረዳል። ይሄ ኡዱህያ ራሱ ያው የምንበላው እኛው እንኳ ቢሆን ለአላህ ነይተን ወደ አላህ ለመቃረብ ብለን አርደነው እርዱን አላህ ሱብሓነሁ ወተዓላ የተቀበለን ከሆነ፣ በተለይ የተቀበለን ከሆነ አጅሩ በጣም ከፍ የሚል ነውና ምን ያህል አጅር እንዳለው ረሱሉ ዓለይሂ ሰላቱ ወሰላም የተናገሩበት ሐዲስ አለ። ኢንሻአላህ እመጣበታለሁኝ። አንድ ይሄን እንሰራለን። ይሄም አንድ ወደ አላህ የምንቃረብበት በዒዱ አጋጣሚ ያገኘነው ነገር ነው ማለት ነው። እና ለዚህ እንኳን ለዚህ ሲባል ኡዱህያ የሚያርድ ሰው በእነዚህ 10 ቀናቶች ማለት የዙልሂጃ ወር ከታየበት ቀን ጀምሮ አንድ ብሎ ከቆጠረበት ጀምሮ ጥፍር ማሳጠር ማለት ጥፍርን ማሳጠር የለበትም፣ ጸጉሩ መላጨት የለበትም። ማንኛውም ቦታ ያለ ጥፍሩም ይሁን ጸጉሩን መንካት የለበትም። አንዱ ይሄ ራሱ ወደ አላህ የምንቃረብበት በመተው ወደ አላህ የምንቃረብበት አንድ የዒባዳ አይነት ነው ማለት ነው። በዚህ በኢድ አጋጣሚ ወደ አላህ የምንቃረብባቸው ኸይር ስራዎች ከሚባሉት አንዱ ይሄ ነው ማለት ነው። ሌላው ደስታን በራሱ መግለጽ በዚህ አጋጣሚ ትልቅ አጅር ያለው ነገር ነው ይላሉ። ሌላው በዚህ አጋጣሚ ከምንሰራቸው ኸይር ስራዎች መካከል ተህኒአ ማለት የእንኳን አደረሳችሁ መልእክትን መለዋወጥ ወይም ተቀበለላሁ ሚና ወሚንኩም የሚለውን ሰለፎች ይጠቀሙት እንደነበረው ተቀበለላሁ ሚና ወሚንኩም እያልን ይሄን ነገርን እናበዛለን ማለት ነው። አንድ ይሄም ወደ አላህ የምንቃረብበት ነገር ነው። ሌላው ምንድነው? ያው በእነዚህ ቀናቶች በዙልሂጃ 10 ቀናቶች የምናበዛው ነገር ተክቢራ ነው። ተክቢራን በየቦታው በያለንበት ስራ ቦታችን ላይ እንደዚሁም መስጂድ ውስጥም ሊሆን ይችላል፣ መንገድ ላይ የተጓዝን ሊሆን ይችላል፣ ቁጭ ብለን ሊሆን ይችላል፣ ተኝተን ሊሆን ይችላል፣ ሁሌ ከሰላት ኋላ ሊሆን ይችላል፣ ከሰላት ውጪ ባሉ ቦታዎችም ሁሉ ተክቢራዎችን ማብዛት አንዱ በእነዚህ ቀናቶች የምናበዛውና ወደ አላህ የምንቃረብበት ኸይር ስራ ነው እና በዚህ ነገር መስነፍ የለብንም። ወደ አላህ አንድ የምንቃረብበት ነገር ስለሆነ በዚህ ያው መጎበዝ አለብን። ይህን የአላህን ቃል ወየዝኩሩ እስመላሂ ፊ አያሚን ማዕሉማት የሚለውን ሱረት አልሐጅ ቁጥር 28 ላይ ያለውን አብዱላህ ኢብኑ አባስ أيام معلومات ማለት أيام العشر የዙል ሒጃ 10ሩ ቀናቶች ናቸው። ስለዚህ በእነዚህ 10 ቀናቶች ተክቢራን ማብዛት ሱና ነው ብለው በዚህ መልክ አስቀምጠውታል። واذكروا الله في أيام معدودات የሚለውን ደግሞ እዛው ሱረት አልሐጅ ላይ 203 ላይ أيام معدودات ደግሞ የሚባሉት አያመ ተሽሪቆች ናቸው እና በአያመ ተሽሪቆችም እንደዛው ተክቢራን ማብዛት ሱና ነው ብለው ታላቁ ሰሐቢ አብዱላህ ብን አባስ ያስቀመጡት ነገር ነው። እና ያው የረሱል ባልደረቦች ወይም ሰሃቦቻቸው ተክቢራን ይሉ እንደነበረና ያበዙ እንደነበረ في ሰሂህ ቡኻሪ የተዘገበ ሐዲስ አለ። ሁለቱ ታላላቅ ሰሃቢዮች ማለትም አብዱላህ ብን ዑመርና አቡ ሁረይራ كانا يخرجان إلى السوق ወደ ገበያ ይሄዳሉ። ሰዎች ወደ ተሰበሰቡበት ቦታ፣ ሰዎች የሚበዙበት ቦታ ሄደው ተክቢራ ይላሉ። ሰዎችን ያስታውሷቸዋል። ሰዎች ደግሞ የነሱን ተክቢራ ተከትለው ወይም ያንን ነገር ሲሰሙ ተክቢራ ያበዛሉ። እና ተክቢራን በጣም ማብዛት አላሁ አክበር አላሁ አክበር የሚለውን ማለት ይሄ የተክቢራ ቃላቶች በመሰረቱ ከሰለፎችም ይሁን ከረሱል አለይሂ ሰላቱ ወሰላም በዚህ መልክ ብለው ሙሉ ለሙሉ እንዲህ የተገደበ ነገር የለም ይላሉ በጣም በርካታ አህለል ኢልሞች። እና የተክቢራ ሲጋዎች ያው ማለት በገራልንና በተመቸን መልኩ ተክቢራን ማብዛት ሱና መሆኑን ያው በዚህ መልክ ያው ከሰለፎችም የመጣ ነገር ነው። ሱናነቱን በዚህ መልክ ያስቀምጣሉና ተክቢራው ማብዛት በጣም ጥሩና ሱና ነገር ነው ማለት ነው። አብደላህ ኢብኑ አባስ ይሉት የነበረ ወይም አንዳንድ ሰለፎች ይሉት የነበረ ተክቢራ አይነት አለ። አላሁ አክበር አላሁ አክበር ላ ኢላሃ ኢለላሁ አላሁ አክበር ወሊላሂል ሐምድ። ይሄ ያው ሰሂህ የሆነ ሐዲስ ነው። በዚህ መልክም እንዲህ ማለትም እንችላለን። እና ለማንኛውም ተክቢራን አንዱ ማለት ተክቢራ ማብዛት ደግሞ ሌላው አንዱ በዒድ አጋጣሚ ወይም ያው ከዒዳችን ከደስታችን ጎን ለጎን ወደ አላህ የምንቃረብበት አንድ ነገር ነውና ይሄን ተክቢራ ማብዛት አለብን ማለት ነው። እና ጊዜውን በተመለከተ አሁንም ያው በድጋሚ ለማስታወስ ምንድነው ዙልሂጃ ጨረቃ ከታየበት ጀምሮ እስከ አያመት ተሽሪቅ እስከ መጨረሻው አያመት ተሽሪቅ ወይም እስከ 13ኛው ቀን ድረስ ተክቢራን በየቦታው ማብዛቱ ሱና ነው። ማለት ተክቢራን ከሰላት በኋላ ብቻ ሳንገድበው የሆነ ቦታ ላይ ብቻ ስንሆን ሳይሆን አላሁ አክበር የሚለውን ቃል ማብዛት በዚህ መልክ ያው ሱና ነው ይላሉ። ሌላው ተክቢራን የምናበዛው ኡዱሂያ ለኡዱሂያ የተዘጋጁ ማለት እንስሳዎችን በሬ፣ ግመል ወይም ደግሞ አንድ በግ ካለ ስናይ እንደዚሁ ስናይ ተክቢራን ማብዛትም ወይም ተክቢራ ማለትን ሱና መሆኑን በዚህ መልክም ያስቀምጣሉ። ስለዚህ ሌላው ያው መረሳት የሌለበት ነገር የቀን ገደብም የለውም። ሁሌም ደግመን ደጋግመን ማለቱ ሱና መሆኑን በዚሁ መልክ ያስቀምጣሉ ማለት ነው። ሌላው ያው ከዒዱ ተያያዥነት ያለው ሱና የሚሆን ነገር ምንድነው? ለዒድ ቀን የዒድ ቀን መታጠብ፣ የዒድ ቀን መታጠብ፣ ንጹህ መሆን። ሌላው የተሻለ ጥሩ የሚባለው ካለን ልብስ የተሻለውን ልብስ ጥሩውን ልብስ መልበስ፣ ይሄም በራሱ ሱና ነው። መታጠብ ሱና መሆኑን ታላቁ ዓሊም ኢማሙ ነወዊ ዐለይሂ ረህመቱላህ ሁሉ አህለል ኢልሞች ይስማማሉና ሁሉ ማለት መታጠብ የዒድ ቀን ሱና ነው ብለው ያስቀምጣሉ። ሌላው ከዒዱ ተያያዥነት ያለው ሱና ወደ አላህ የምንቃረብበት የዒድ ቀን ያው ይሰገዳል። የዒድ ቀን ይሰገዳል። ረሱሉ ዐለይሂ ሰላቱ ወሰላም ያው ይሰግዳሉ። እንደዚሁ ሰሃቦችም ያው ይሰግዱ ነበረ። አላህም ሱብሓነሁ ወተዓላ ፈሰሊ ሊረቢከ ወንሐር ኢና አዕጠይናከ አልከውሰር ፈሰሊ ሊረቢከ ወንሐር ኢነ ሻኒአከ ሁወል አብተር ያለውን ፈሰሊ ሊረቢከ ወንሐር ሙፈሲሮች በጣም በርካታ ሙፈሲሮች ማለት ይቻላል ፈሰሊ ሊረቢከ ማለት ኢደል አድሃን ሲገድ ማለት ነው። ወነሐር ደግሞ ማለት ኡዱህያህን እረድ ማለት ነው ብለው ፈስረውታል። ስለዚህ በዙልሂጃ 10 ቀናቶች ማለት የዙልሂጃ 10 ቀናቶች ላይ ተክቢራ፣ ዚክር፣ ማናቸውንም ዒባዳዎች ማብዛትን ሱና ነው አለን። በዚህ መልክ እንቀጥላለን። ኡዱህያችንን እናዘጋጃለን። ልክ የኡዱህያው የኢደል አድሃው ደግሞ የዙልሂጃ 10ኛው ቀን ደግሞ ለየት ያሉ በርካታ ዒባዳዎችን እንሰራለን። ከነዚህም መካከል ያው ዒዳችንን እንሰግዳለን ማለት ነው። ንጹህ የሆነ ልብስ ለብሰን እንደዚሁም ታጥበን ለወንዶች ሽቶ ተቀብተን ራሳችንን ንጹህ አድርገን ወደ ሙሰላ መስገጃ ቦታ ሂደን እንሰግዳለን። አንድ ይሄ ወደ አላህ የምንቃረቡበት ነገር ነው።
ሴቶች ደግሞ ያው በመሰረቱ የሚታወቅ ነው፣ ሽቶ ምናምን አይቀቡም። ግን ሁሉ ሴቶች መውጣት እንዳለባቸው ረሱሉ ዓለይሂ ሰላቱ ወሰላም አዘዋል። የዒድ ቀን ሁሉ ሰው እንዲወጣ ማለት የወር አበባ ላይ ያለች ሴት እንኳ ብትሆን፣ ህፃናቶች እንኳ ቢሆኑ ሁላችሁም ውጡ ወደ ዒድ የሚሰገድበት ቦታ። ምክንያቱም ያን ቦታ እንዲካፈሉ አሉ ረሱሉ ዓለይሂ ሰላቱ ወሰላም። እዛ ሲሄዱ እንዲካፈሉ የሙእሚኖችን ዱዓና የሙእሚኖችን በረካ ዳዕዋውን እንዲካፈሉ ያው እና በዚህ መልክ ሁሉ መውጣት ሱና ይሆንለታል። እና ነስ ያደረጉበት ነገር ሐታ አልሑየድ ሀይድ ላይ ያሉ ሴቶች ወዘዋት ልኹዱር ልጃገረዶችም ቢሆኑ ሁላቸውም እንዲወጡ ብለው ረሱሉ ዓለይሂ ሰላቱ ወሰላም በዚህ መልክ አስቀምጠውታል። ስለዚህ ሁላችንም መውጣት ሱና ይሆንልናል እንደማለት ነው። ሌላው በራሱ ደግሞ ዒድን ሙሰላ ላይ መስገድ ማለት ሜዳ መስጂድ ውስጥ ሳይሆን ልክ ሜዳ ላይ ውጪ ላይ መስገዱን አንዱ ደግሞ ወደ አላህ የምንቃረብበት ነው፣ ሱና ነው ይላሉ። እና ይሄ በዚህ ይሄ ደግሞ ይሄን እንዲህ ይሄን ደግሞ ማለት ውጪ ወጥተን መስገዱ በራሱ ደግሞ አንድ የዒባዳ አይነት ነው። አንድ ይሄንም ነገር ደግሞ መረሳት የሌለበት ነገር ነው ማለት ነው። እና ያው አሁን ማለት መግቢያ ላይ እንዳልኩት ኡዱህያ ንያ ያለን ሰዎች የዙልሂጃ ጨረቃ ከታየበት ቀን ጀምሮ ጸጉራችን መንካት የለብንም ወይ ማሳጠር የለብንም። ጥፍራችንንም እንደዛው ማሳጠር የለብንም። እና ምንድነው ማድረግ ያለብን? ኡዱህያችን እስከሚታረድ ድረስ ዝም ብለን ነው መቆየት ያለብን። ይህንን ነው ረሱሉ ዓለይሂ ሰላቱ ወሰላም በሐዲሳቸው ያስተማሩን። ሌላው ያው ሱና የሚሆነው ሰዎችን መዘየር፣ የኢዱን ቀን ሰዎችን መዘየር፣ እንደዚሁም ደግሞ ያው ሰደቃ ከዚህ ከሚታረደው ከእርዱ ሰደቃ ማድረግ ያው አህለል ዒልሞች ይሄን ነገር አስቀምጠዋልና ይሄ ነገር ያው መረሳት የለበትም። ሌላው የኡዱህያ ደግሞ ሸርጦችን ወይም መሆን ያለበት የኡዱህያ አይነትን አጠር ባለመልኩ ለማስቀመጥ ያው ኡዱህያ ማረድ በመሰረቱ ያው ሱና ነው። ኡዱህያ ማረድ ሱና ነው። አልቀውሉ ራጂህ ኡዱህያ ማረድ ያው ሱና ነው። ወደ አላህ የምንቃረብበት አንዱ ነገር ነው። ግን የሚታረዱ ነገሮች በሸሪዓ የተቀመጡ አሉ። የሚፈቀዱ ነገሮች እነማን ናቸው ከሚለው ከቤት እንስሳዎች ለኡዱህያ የሚሆኑት ግመል፣ በግና ፍየል እና የላም ዘር እነዚህ ብቻ ናቸው ለኡዱህያ የሚሆኑት። ከነዚህ ውጪ ለኡዱህያ የሚሆኑ የሉም። አንድ እና በዚህ መልክ ይሄን ነው መያዝ ያለብን። እነዚህ ናቸው ለኡዱህያ የሚሆኑት እና ከነዚህ ውጪ ለኡዱህያ የሚሆን የለም። እነዚህ ግን በራሱ ሸርጥ አላቸው። ማለትም በግ ለአንድ ሰው ይሆናል እና ከነዚህ ከቤት እንስሳዎች ሸርጥ አለው ብለናል። በግ ለአንድ ሰው፣ ፍየልም እንደዛው ለአንድ ሰው ይሆናል። በሬን ለሰባት ሰው ቅርጫ ማድረግ ይቻላል። ከሰባት ሰው ከበለጠ ግን አይሆንም። አንድም በሬ ለስምንት ሰው አይሆንም። ለሰባት ሰው አንድም በሬ መካፈል ይቻላል። እና ከዚህ ማለት ማክሲመሙ ሰባት ነው። በሬው ትልቅ ግዙፍ እንኳ ቢሆን ከሰባት ሰው በላይ በሬን መካፈል ያው አይቻልም። ሌሎችም ኢንሻአላህ ሸርጦች እና ፈዳኢሎቹ አሉን። በሚቀጥለው ፕሮግራማችን ኢንሻአላህ እናያቸዋለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።